እግዚአብሔር ይመስገን ሰላም ነው።
ደህና ነኝ። አብርሃም ነኝ። ናህዬ አብርሃም YouTuber ኡ።
አብርሽ ነህ? አብርሽ እንዴት ነው?
ሰላም ነው።
እግዚአብሔር ይመስገን። ማን ነው ቁጥሬን የሰጠህ? ስልህ አዲስ ነው ቁጥሬ።
እኮ ያው ከሌላ ሰው ነው ያገኘሁት። ናህዬ ምን ተፈጥሮ ነው? ውብዬ አሁን ያለችው እኛ ጋር ነች እና
እናንተ ጋር ናት?
አዎ እኛ ጋር ናት ያለችው። በመሀላችሁ ምን ተፈጥሮ ነው? ለዛ ነው የደወልኩልህ አሁን።
ቆይ ምን ሆና ነው? ቆይ ልጅቷ ሰላም አይደለችም እንዴ? ደህና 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 በሰላም ነው እየኖርን ለምንድን ነው ህይወቴን ቆይ የምትበጠብጠው እሷ? ቆይ ይሄን ያህል ምን ባረጋት ነው እንዴ? ልጄን ብዬ ትዳሬን ብዬ በተቀመጥኩ እንዴት እንዴት አደረገኛለች? ምን ማለት ነው ደግሞ እናንተ ጋር መሄድ? አብርሽ ምንም በቃ ምንም የሚያደራርስ ነገር የለም። በቃ ሄዳለሁ ሄዳለሁ ትላለች ሁሌ በቃ ሄዳለሁ ሄዳለሁ ትላለች። እና በቃ ሀሳብሽ ምናለሽ ሂጂ በቃ ሂጂ ነው ያልኩት። ሂጂ ደስ እንዳለች ግን ደግሞ ለምንድን ነው እንደዚህ የምታደርገው እሷ? እኔ በጣም አናደደችኝ። ከአቅሜ በላይ ሆነ። ሂጂ አልኳት። ለምንድን ነው አስሬ ሄዳለሁ ሄዳለሁ እያለች እኔ ስጋት ውስጥ የምትከተኝ? እንዴ ይህንን ትዳር እኮ ወዳና ፈቅዳ እኮ መኖር ያለባት። ለምንድን ነው እኔ እንትን የምትለኝ? እኔ ሰላም መኖር የለብኝም? በቃ መንገዱን ጨርቅ ያድርግልሽ። በቃ ሂጂ ብዬሻለሁ እኮ አሁንም ሂጂ በቃ።
እየሰማች ነው።
ልከለክልሽ አልችልም ሆንዬ በቃ አንተንም አከብራችኋለሁ፣ ወዳችኋለሁ። ግን ደግሞ መስመር ስታልፍ እኔ ዝም የሚል ምንም አይነት እንትን የለኝም።
ጭራሽ መስመር ያለፍኩት እኔ ነኝ አይደለም?
ቆይ ውብዬ
እግዚአብሔር ወይ መድኃኒዓለም።
እሺ ውብዬ ቆይ አንዴ
ደግመን እንደውልለታለን። በእናትሽ እሺ ተረጋጊ። ይሄንን እሺ ተረጋጊ። እሺ ተረጋጊ። ውሃ ጠጪ።
ምንም አልፈልግም።
እሺ ትንሽዬ
እኔ መሄድ ብቻ ነው የምፈልገው። ከሱ ሰውዬ ጋር ድጋሜ መታየትም አልፈልግም።
እሺ ሄደሽስ? እሺ ውብዬ ቆይ ሄደሽስ? ከዛ
ሄዳለሁ፣ ለልጄ እኖርለታለሁ።
ሄደሽ ከዛ ምን ልታመጪ ነው?
ሄዳለሁ፣ ለልጄ ሰርቼ እመጣለሁ።
ቢያንስ እሺ ለልጅ ስትይው ብዬ ይህ ልጅ አያሳዝንሽም? ቆይ እ?
እግዚአብሔር ይህን የመሰለ ብስኩት በእናትሽ የእናቱን ፍቅር እንኳን አጥቶ ይደግ በእናትሽ።
ሳቅ እስኪ ትዝ አትበለኝ ልጄ እባክህ አትናፍቀኝ። የእናት ፍቅር የተለየ የአብራክ ክፋይ እንደምን
እውነት ተጣልታችሁ ከሆነ አላህ ሱብሓነሁ ወተዓላ እርቁን ያውርድላችሁ። Prank ከሆነ ደግሞ በጣም ያስጠላል፣ እውነት ለመናገር በጣም ከምላችሁ በላይ ማለት ነው። እና አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁላ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በድጋሚ በትላንትናው ቪዲዮ ተመልሻለሁ ማለት ነው። ዛሬ ናሂ ተደውሎለት ያው ትሂድ እንዳለ ነው ማለት ነው። እውነት ለመናገር እኔ አሁንም ሁለት ልብ ላይ ነኝ። Prank ኡም እየመሰለኝ ነው፣ እውነትም እየመሰለኝ ነው ያለው። እና እውነት ተጣልታችሁ ከሆነ አላህ ያስታርቃችሁ። እውነት ለመናገር በመሀል ልጅ ሆኖ መለየት በጣም ከባድ ነው ብዬ አስባለሁ። እና እኛ ሴቶች ለአሁን በቃ እችላለሁ፣ ልጄን አሳድጋለሁ ምናምን ይመስለናል መጀመሪያ አካባቢ ማለት ነው። ግን በኋላ ደግሞ የልጅ ጥያቄ በጣም ከባድ ነው እና ብዙ ጊዜ interview ላይ ምናምን ትሰማላችሁ እና የምናየው ነገር ነው። እና ልጅ ደግሞ ከምንም በላይ ከአባትና ከእናት ቢያድግ ነው ጥሩ የሚሆነው እና ከእንጀራ እናት ጋር ከእንጀራ አባት ጋር ማደግ በጣም ተጽዕኖ አለው እውነት ለመናገር። እና እናትና አባት ነው ብዙ ጊዜ ሲለያዩ ልጅም ብዙ ብዙ ጉዳት የሚደርስበት፣ ብዙዎቹ ደህና ኑሮ እየኖሩ የነበረው በኋላ ተጎሳቅሎ በቃ ጎዳና እስከ መውጣት ድረስ፣ ህይወት እስከ መበላሸት ድረስ የሚደርሱ ናቸው እና በአባትና በእናት የተነሳ ማለት ነው። እና እባካችሁን የሆነ ነገር በተፈጠረ ሰዓት የሆነ ለመለየት ለምን አትቾክሉ። በቃ እኔ አልፈልግህም፣ እኔ አልፈልግሽም ምናምን አትባባሉ። የምር ቾክለን የምናወራቸው ነገራቶች፣ ቾክለን የምንወስዳቸው እርምጃዎች እኛን በኋላ ዋጋ ያስከፍሉናል ባይ ነኝ። የምሬን ነው የምላችሁ እና ረጋ ብትሉ፣ ሰከን ብትሉ፣ አንዳችሁ እንትን ስትሉ አንዳችሁ ብትበርዱ፣ አንዳችሁ ስትናደዱ አንዳችሁ እንደዛ ብታረጉ ትዳር ዓለም ላይ እንደዛ ይመስለኛል። ለነገሩ ስትገቡና ስትኖሩትና ሳትኖሩት እኩል አይደለም። እኔ አሁን ላይ ቀላል ሊመስለኝ ይችላል። ለምን እንደዚህ ያላረጉ፣ ለምን ያኔ መፍረድ እችላለሁ ስላላየሁት ማለት ነው። ግን ሁሉም ነገር መፍረድ የሚቻለው እዛ ጋር ሁናችሁ ስትኖሩት ነው። መፍረድ ያያችሁትን ነገር መፍረድ ነው እንጂ እኔ አሁን እንደዚህ ሁኑ እንደዚህ ሁኑ ምናምን ብዬ ልፈርድ አልችልም። ግን ቢሆን በሚለው ነው። እና እኔ አሁን ላይ ለእኔ ሁሉም ነገር ቀላል ነው የሚመስለኝ። ገባችሁ አይደል? አላየሁትም እዛ ውስጥ ላይ ማለት አሁን በቃ ለምን ሰዎቹ ራሱ ሲለዩ፣ ሰዎቹ ሲጣሉ ለምን ይጣላሉ፣ ለምን ይለያያሉ ብዬ ዝም ብዬ እፈርዳለሁ። ምክንያቱም አላቅማ። ግን እና ልላችሁ የምፈልገው ብዙ ችግር ሊኖር ይችላል፣ ብዙ መጋጨት ሊኖር ይችላል። አይደለም ባልና ሚስት እኮ ሰው ከራሱ ጋር ይጋጫል እንዴ? አንዳንዴ እኔ ከራሴ ጋር እጋጫለሁ። በቃ ለምን የሆነ ነገር አጠፋና ለምን አጠፋው ብዬ ከራሴ ጋር የምጣላ ቀን አለ። እና ሰው ከራሱ እንኳን ይጣላል ለማለት ያክል ነው። እና ስንፈርድም ደግሞ እዛ ጋር ሆነን አይተን ብንፈርድ ደስ ይለኛል። እኔ በቃ ለምን እንደዚህ አታርጉ ምናምን ምለው የሆነ ለእኔ ቀላል ነው አሁን ስላልገባሁበት። ምክንያቱም በቃ ለምን እንደዚህ አለ ለእነሱ ከባድ ሊሆን ይችላል፣ አላሁ አለም አላቅም። ግን ሆኖም ነገር ግን ነገርን ብናቀል ደስ ይለኛል ማለት ነው። እና እውነት ለመናገር prank ቢሆን ደስ ይለኛል። ሀቂቃ ነው የምላችሁ፣ prank ቢሆን ባትለዩ ደስ ይለኛል። እና ብዙ ሰዎችን ተለይቶ አሁን ያሉበትን ነገር እያየን ነው ያለ ነው። በቃ የሚያስጠላ ህይወት፣ የሚያስጠላ ህይወት ማለት በተለይ ከምትወዱት ሰው መለየት ማለት አይደለም ከልጃችሁ አባት ይቅርና ከጓደኛ ራሱ ስትለዩ እንኳን ተላምዶ መለየት ከምንም በላይ ህመም አለው። እና እኔ ደግሞ አሁን ራሱ ልጁ እንዴት እንዳሳዘነኝ እማ እማ ሲል ማለት ነው፣ የምር ወላሂ አለቀስኩኝ። ያኔ prank ቢሆንም እውነቱን ውሸት ይሁን ብቻ እማ እማ ሲል አያችሁ በቃ በጣም ልብ ነካ። ሀቂቃ አለቀስኩኝ ማለት ነው። እና ብቻ መልካም ለመሆን እናስብ፣ ጥሩ ነገር ለመስራት እናስብ፣ ጥሩ ነገር መጥፎውን ነገር ወደ ጥሩ ለመቀየር እናስብ ባይ ነኝ። ሀቂቃ አንዳንዴ እልህ እኮ በማያስገባን ነገር የለም እና እኔም እልህኛ ነኝ፣ እውነት ለመናገር እልህኛ ነኝ ስላችሁ ግን በመነጋገር አምናለሁ። በቃ ስታናግሩኝ ያንን ነገር ለምን ሆነ እንደዚህ እንደዚህ ስታስረዱኝ አምናለሁ። በቃ በእኔ በንግግር አምናለሁ። ነገር ግን እልህ ይይዘኛል በጣም። በተለይ ደግሞ የሆነ ያላረኩትን ነገር አረግሽ ምናምን እንደዛ ነገራቶች መረጃ የሌለው ንግግር ምናምን በጣም ነው የምጠላው። በቃ እንደዚህ አልሽ እኮ እንደዚህ መረጃ ያዝ ብቻ አብዛኛው ባለትዳር በዛ ነገር ነው የሚጣለው። በቃ እንደዚህ ምናምን ኧረ አላቅም። እስኪ ስደርስ ወደፊት እናያለን አብረን እንዴት እንደምንኖር ማለት ነው። እና የምር ግን subscribe በጣም እያረጋችሁኝ ነው፣ like ም እያረጋችሁልኝ ነው። የኔ ምርጦች፣ የኔ ወርቆች እጅግ አድርጌ አመሰግናለሁ። ሀቂቃ ማለት ነው። እና ቃል የለኝም ለእናንተ፣ እጅግ በጣም አመሰግናለሁ። ዛሬ የመጣሁበት ቪዲዮ ይህንን ይመስል ነበር። እና ይሄን ነው ውቤን አላህ ያስታርቃቸው እያልኩኝ ከዚህ ጨርሻለሁ። ሰላሙ አለይኩም ወረህመቱላሂ።